ላቦራቶሪዎችና ወርክሾፖችን ከማደራጀት አንጻር ከፍተኛ ጥረት አድርገናል። በዛም ተጨባጭ ለውጦችን አምጥተናል። ግብአቶችን ከማሟላት አንጻር ከፍተኛ በጀት መድበናል። ስለዚህ በቀጣይ የትምህርት ጥራትን፣ የምርምር ጥራትን ለማረጋገጥ ላቦራቶሪዎችና ወርክሾፖችን የማደራጀት ስራ በጥብቅ ዲሲፕሊን ይሰራል። የሰው ኃይል ልማቱ ላይ specially ደግሞ PhD ላይ እና የ sub specialty ላይ ትልቅ ትኩረት በመስራት የመማር ማስተማሩን የበለጠ ውጤታማ፣ የምርምር ስራን የበለጠ ውጤታማ ለማድረግ እየሰራን ያለንበት ሁኔታ አለ።
የወላይታ ሶዶ ዩኒቨርሲቲ ኦቶና ካምፓስ የጤናውን ዘርፍ ለመደገፍ ትኩረቱን በዚሁ ላይ በማድረግ ተማሪዎችን በማስተማር ላይ ነው። ተማሪዎች በንድፈ ሐሳብ የተማሩትን ትምህርት በተግባር መተርጎም ይችሉ ዘንድ ባሉት ቤተ ሙከራዎች የተግባር ልምምድ ያደርጋሉ።
በተለይ ለዚህ ለጤና ተማሪዎች main campus ላይ ነበር የሚያርፉት። ከዛ በባስ እየተመላለስን ነበር አብዛኛውን ጊዜ የምንማረው። አሁን ግን ይኸው እዚሁ dorm ተሰጥቶን፣ በዚሁ በቅርብ አካባቢ class ተሰጥቶን እነዚህ ሁኔታዎች እየተቀረፉና field ም አካባቢ እየወጣን በቃ በደንብ እየተማርን ነው።
የመማር ማስተማር ሁኔታ 50-50 ነው። 50ውን class በ theory መልክ እንማራለን። የቀረውን 50% መጀመሪያ እዚህ በ demonstration እንሰራለን ወይም በ doll እንሰራለን። ከዛ በኋላ የቀረውን በማየት፣ አሁን ብዙ ጊዜ በማየት ነው። እዚህ ሆስፒታል ግቢ ላይም ስላለ ብዙውን ነገር የሚሰራውንም ነገር በ theory በ practice ም እናያለን። እንደገና ደግሞ በ theory ም በ class እንማራለን።
ክፍል ውስጥ ይማራሉ። መጥቶ እዚህ ጋር class ኡ እንዳለቀ እዚህ ጋር መጥቶ የሚሰሩበት condition ተመቻችቶላቸው እየሰሩ ይገኛሉ። አሁን እዚህ ጋር የምትመለከቱት የሁለተኛ ዓመት midwifery ተማሪዎች ናቸው። ስለ ቤተሰብ እቅድ ወይም family planning course theory ወስዷሉ። ከወሰዱ በኋላ እዚህ ለ3 ቀናት ይለማመዳሉ። ከተለማመዱ በኋላ በአራተኛውና በአምስተኛው ቀን ይፈተናሉ። ብቁ የሆኑት ወደሚቀጥለው ይሸጋገራሉ ማለት ነው። ስለዚህ አሁን እንደምታዩት ተግባር ልምምድ በየራሳቸው ተከፋፍሎ እየሰሩ ይገኛሉ ማለት ነው።
ሴት ተማሪዎች የትምህርት ተሳትፏቸውንም ሆነ የትምህርት ውጤታቸውን ለማሳደግ ከመደበኛው የትምህርት ጊዜ ውጪ የማጠናከሪያ ትምህርት ይሰጣቸዋል።
ለሴቶች በውጤታቸው የተሻለ ውጤት እንዲያመጡ የተለያዩ ድጋፎች ይደረጋሉ። በኮሌጃችንም እንደ ኮሌጅ በ gender ራሱን የቻለ ሴቶችን የሚከታተል ክፍል አለ። ከዛ በተጨማሪ በዛ ክፍል ውስጥ የሚታቀዱ እቅዶች አሉ። ከነሱ እቅዶች መካከል አንዱ ለሴቶች የ tutorial class መስጠት ነው።
ለሴቶች ሌላ ማለት ከምንማራቸው ሰዓቶች በሌላ እየጠሩን ያስተምሩናል። በጣም ይረዱናል። በጣም ብዙ አግዞናል። ጥሩ ነው ማለት ለውጥ አይተንበታል። የተሻለ ውጤት አምጥተናል።
አስተማሪዎቻችን ሰዓት arrange አድርገው በ rep ኦቻችን አማካኝነት ይጠሩናል። Tutorial የሚሰጠን ከፈተና በፊት፣ ማለት ለፈተናው እንዲያግዘን tutorial ይሰጠናል።
ከዛ ባለፈ ደግሞ ICT class ነበረ፣ ኮምፒውተር የምንማርባቸው class ኦች ነበሩና በእንደዚህ አይነት ሂደቶች እየተማርን እና ለሴቶች የተለየ ድጋፍ እየተሰጠን እና የምክር አገልግሎትም ጊዜያቶች ነበሩን፣ እንድንጠነክር አድርጎናል። ማለትም tutorial ደግሞ ሲሰጠን ይበልጥ እንድናነብና እንድንበረታ ያደርገናልና ያንን tutorial ደግሞ ስናገኝ ይበልጥ ደግሞ እንድንነሳሳ፣ ከእንደገና ደግሞ እንድናጠናም፣ ከእንደገና ደግሞ ለኮርሱ የተለየ ስሜት እንዲኖረን አድርጎናል።
ዩኒቨርሲቲው በሁሉም ካምፓሶች በአግባቡ የተደራጁና ለተማሪዎች ምቹና አስፈላጊውን ግብዓቶች ያሟሉ ስድስት ቤተ መጻሕፍት አሉት። ፈጣን የኢንተርኔት አገልግሎትም ስለተዘረጋላቸው ተማሪዎች የ e-library አገልግሎትን እንዲያገኙ አግዟቸዋል።
ቤተ መጻሕፍት ያው 24 ሰዓትም ይሰራልና ከትምህርት ሰዓት በኋላ ሁሌም እንጠቀማለን እና ያሉ access ኦች ሁሉ ሙሉ ናቸው። ከድሮ የተሻለ ነገሮች ናቸው እና እንደገና ደግሞ ውስጥ ላይ ያሉ መጽሐፍቶች፣ አሁን እኔ midwifery ተማሪ ነኝ። ከኛ department ጋር የሚገናኙ መጽሐፎች ሁሉም አሉ እና እንደገና e-library ዎች ኢንተርኔቶችን መጠቀም እንችላለን። ውስጥ ላይ ኢንተርኔትም ተከፍቶልናል። Assignment ም ለመስራት የምንፈልግ ከሆነ ሁሉም ነገሮች አሉና በጣም አሁን የተሻለ ነገር ነው።
በሁሉም በኩል access ኡን በሚገባ እያገኘ ነው። ኮምፒውተር ብንል ኮምፒውተር እናገኛለን። መጽሐፍ ብንል ለእያንዳንዱ ትምህርት reference አለ። ቢያንስ ለአንድ ትምህርት ቢያንስ ከአራትና ከአምስት ከ10 ያለ reference መጽሐፍ አለ። Specially በእኛ department አሁን major course የምንላቸው አሉ። Family planning፣ OB ምናምን የምንላቸው አሉ። ለእነሱ በጣም የተሻለ ቢያንስ ለአንድ ትምህርት እስከ 20 ያህል Reference መጽሐፍ የተዘጋጀበት አይነት ሁኔታ አለና በተጨማሪ ደግሞ በፈለግንበት time WiFi ኢንተርኔት መጠቀም እንችላለን። የፈለጉ access ቪዲዮ ራሱ ብንፈልግ በተጨማሪ የምናይበት አጋጣሚዎች አሉ።
አገልግሎት አሰጣጥ ከዚህ በፊት በትንሽ ነው ክፍል class ነው ያለው። ለሱ የተመጠነ ሳይሆን ለ dorm የተሰራ፣ ለ class የተሰራ ነበር። አሁን ለራሱ የተመቻቸ ለ library ተብሎ በትልቅ ቤተ መጽሐፍ ህንፃ ተሰጥቶ እያንዳንዱ ከቡድን መሪ እስከ circulation ኃላፊዎች ድረስ እያንዳንዱ ቢሮቸው ተሰጥቶ እያንዳንዱ ማንበቢያ ክፍል የመምህራን ማንበቢያ አለ፣ የዲጂታል ማንበቢያ አለ፣ የሴቶች ማንበቢያ አለ። በዛ ተዋቅሮ ሁሉ ነገር ተስተካክሎ ኢንተርኔት ሁሉ ገብቶ ነው ያለው። በአንድ 2000 ተማሪ ማስተናገድ ይችላል። ከዛ በላይ ማስተናገድ ይችላል።
የወላይታ ሶዶ ዩኒቨርሲቲ ከምስራቅ አፍሪካና ከዓለም ታዋቂ ከሚባሉ ዩኒቨርሲቲዎች አንዱ ለመሆን የተለያዩ ስራዎችን እየሰራ ነው። ለቴክኖሎጂ በሰጠው ልዩ ትኩረትም ዲጂታል ዩኒቨርሲቲ ለመሆን የቴሌኮም መሰረተ ልማት ዝርጋታዎችንም አከናውኗል። የተቀናጀ የ data center፣ ምቹ የቪዲዮ ኮንፈረንስ አዳራሾችም አሉት። በየትምህርት ክፍሎቹ የ ICT ቤተ ሙከራዎችም ይገኛሉ።
የ6 ዓመት የዩኒቨርሲቲ strategic እቅድ ሰርተናል። ዩኒቨርሲቲው ዲጂታል ዩኒቨርሲቲ የመሆን ወይም ኤሌክትሮኒክ ዩኒቨርሲቲ የመሆን ትልቅ ዓላማ ይዞ እየተጓዘ ነው። ኮምፒውተር ላቦራቶሪዎች አሉ። ለምሳሌ አሁን እኛ ጋር ወደ 14 ኮምፒውተር ላቦራቶሪ አለ። ትልቁ target ኣችን ምንድን ነው? ዩኒቨርሲቲያችን ሙሉ automated እንዲሆን፣ የተማሪ service ኡ፣ የመምህራን አገልግሎቱ፣ መማር ማስተማር በአጠቃላይ ዲጂታል እንዲሆን፣ electronic learning environment እንዲበዛ፣ online learning ም እንዲመጣ ጥረት እያደረግን ነው።
ከ2005 ጀምሮ ዩኒቨርሲቲያችን የተለያዩ ስትራቴጂዎችን ይዞ እየሄደ ነው። በተለይ በአሁኑ ሰዓት ዩኒቨርሲቲውን e university ለማድረግ ወይም ደግሞ ኤሌክትሮኒክ ዩኒቨርሲቲ ለማድረግ የመማር ማስተማሩን፣ የምርምርንና የማህበረሰብ አገልግሎትን በመደገፍ ያው ICT የራሱን role እንዲወጣ የተለያዩ ስራዎች እየተሰሩ ይገኛሉ። ለ ICT መሰረታዊ የሆነው የመጀመሪያው የ ICT foundation infrastructure ነውና ዝርጋታዎች እየተከናወኑ ነው ያሉት።
የኢንተርኔት access፣ WiFi access በግቢ ውስጥ ያው በአብዛኛው ተደራሽ ሆኗል። ከ80% በላይ ኢንተርኔት access አለ። የሰው ኃይል የማሟላቱ ስራ፣ የአመራር የማደራጀቱ ስራ፣ አሰራር ስርዓቱን የማሻሻል ስራ plus ደግሞ ለዛ የሚሆን ግብአት የማሟላት ስራና ክትትልም ድጋፍም አመራር የመስጠቱ ስራ ተጠናክሮ እየቀጠለበት ሁኔታ ነው ያለው።
ምንም አይነት የኢንተርኔት connectivity እንዳይቆራረጥ የማድረግ 24 24/7 የሚሰራበትን platform አሳክተናል። ተደራሽነቱን ከማሳካት አኳያ የኢንተርኔት speed ኡን 900 megabyte per second አድርሰናል። የመማር ማስተማር system ኡን ለማቀላጠፍ፣ ለማዘመን smart classrooming system በ School of Graduate Studies ወይም SGS በሚባል የ masters program፣ የ PhD program ማስተባበሪያ area ላይ ይህንን smart classroom ግንባታ፣ smart classroom ስራ ሰርተናል።
ዩኒቨርሲቲው ረዥም ርቀት ለመጓዝ እየሰራ ነው ያለው። በተለይም ዩኒቨርሲቲውን electronic teaching learning ወይ መማር ማስተማሩ በዘመነኛው የ e-learning system ን ለመትከል ነው እየሰራ ያለው ዛሬ ላይ። ይሄ ራሱ አንድ ጅምር ነው፣ ወደ ለውጥ ለመግባት አንዱ ጅምር መንገድ ስለሆነ ይህንን ሊያጠናክሩልን የሚችሉ ታላላቅ ስመገናና ዩኒቨርሲቲዎች አሉ። ከነሱ ጋር የውል ስምምነት እየገባን ያለንበት አለ። ያንን በማጠናከር የለውጡ አካል ለማድረግ፣ ዩኒቨርሲቲውን ለማዘመን፣ ዩኒቨርሲቲውን ስመገናና ለማድረግ እንሰራለን፣ ለውጥ እናመጣለን።
የወላይታ ሶዶ ዩኒቨርሲቲ ሬጅስትራር ዳይሬክቶሬት ተማሪዎች ከቅበላ እስከ ምረቃት በሚቆዩበት ጊዜ አሰራሩን በዘመናዊ መልክ በመቀየር ከጊዜ ወደ ጊዜ እያሻሻለ ይገኛል። ይህንን ስኬታማ ለማድረግ ደግሞ ከ45 በላይ የአካዳሚክና የአስተዳደር ሰራተኞችን አካቷል። ተማሪዎቹም ሆኑ መምህራን የሬጅስትራር አገልግሎትን ባሉበት ሆነው ያገኛሉ።
መጀመሪያ ዩኒቨርሲቲ ኮድ እንጽፋለን በ application ኑ ላይ። ከዛ ቀጥለን user name እንጽፋለን። ከዛ ቀጥለን password ጽፈን ያው በዛው በ connection ኑ ባለበት ቦታ ገብተን እናያለን። Final የጎደለ ካለ፣ mid የጎደለ ካለ አይተን ከ teacher ኡ ጋር ውይይት አድርገን እንጨርሳለን። ከ100 ማለት ነው። ጊዜም እንቆጥባለን።
ID number አለ። በዛ number በራሱ ኮምፒውተር ገብቶ ውጤቱን ማየት ይችላል እና በየጊዜው አስተማሪዎች ጋር አንቸጋገርም። መጠን በራሳችን ኮምፒውተር ከፍተን ID number አስገብተን እናያለን። ስለዚህ ሁሉም አስተማሪ access ይጠቀማሉ እና ውጤት በማየት ረገድ ምንም አይነት ችግር የለብንም። እስካሁን በኮምፒውተርም በላፕቶፕም በስልክም በሁሉ ነገር መጠቀም እንችላለን። ስለዚህ access ኡ በጣም open ነው።
Student registration system ይባላል፣ student information system ይባላል። እነዛ በመጠቀም የሬጅስትራር አሰራሮችን ዘመናዊ አድርገናል። ተማሪዎቹ ውጤታቸውን የሚያዩት በአካል በመቅረብ አይደለም፣ ሬጅስትራር በአካል በመምጣት አይደለም። በራሳቸው device login አድርገው ነው የራሳቸውን ውጤት የሚያዩት። መምህራን ውጤት እኛ ጋር የሚያስገቡት በኦንላይን ነው። በዚህ system አማካኝነት ኦንላይን ሆኖ ነው፣ office ኣቸው ውስጥ ሆኖ ነው የሚያስገቡት።
የወላይታ ሶዶ ዩኒቨርሲቲ አረንጓዴ፣ ጽዱና ሰላማዊ ነው። መንፈስን አድሶ ሐሴትን ይፈጥራል። በተለይ የዩኒቨርሲቲው አመራሮችና አጠቃላይ የግቢው ማህበረሰብ ለሰላምና ለአብሮነት በሰጡት ልዩ ትኩረት የመማር ማስተማር ስራው ፍጹም ሰላማዊ እንዲሆን አድርጎታል።
ወላይታ ሶዶ ውስጥ በጣም ሰላም አለ። በቃ የመተጋገዝ፣ ተነጋግሮ በመፍታት የሚያምን ማህበረሰብ ነው ያለው። ተማሪውም አስተማሪዎቹም በቃ ደስ ይላል። በእውነት ወላይታ ሶዶ ውስጥ ትልቅ ሰላም ነው ያለው። ደስተኛ ነን። ምንም ሳንፈራ ሳንጨነቅ ነው እያሳለፍን ያለ ነው እና ጥሩ ነው።
የኛ ዩኒቨርሲቲ ከሌላ ዩኒቨርሲቲ እንደውም ለየት ይላል። ሌላ ዩኒቨርሲቲ በችግር በተለያዩ ነገር ሲታመስ የኛ ዩኒቨርሲቲ ስራና ስራ ላይ ብቻ ነው focus አደረገው። ስለዚህ እኛ community ውም ያው ጥሩ ነው ማለት ነው።
ቀጣይ ላይ የሚመጡ ተማሪዎች ወላይታ ሶዶ ዩኒቨርሲቲ የሰላም ተምሳሌት ነው። ከዛ ባሻገር ደግሞ እዚህ ግቢ የሚመጡ ተማሪዎች እንደ አንድ ተማሪዎች ህብረትም እንደ ተማሪም እነግራለሁኝ full of confidence ሆኖ እንዲመጡ፣ ምክንያቱም የፌዴራል ተቋምን ወደ ራሳቸው ቤት እንደሚመጡ፣ ድሮ ከእናት አባታቸው ጋር እንደሚማሩት እንደዛውም full of confidence እዚህ ግቢ እንዲመጡ advise አደርጋለሁ። ከዛ ውጭ ደግሞ የአካባቢ ማህበረሰብ፣ የሃይማኖት ተቋማት፣ የተለያዩ ማህበረሰቦች ተማሪ እንደመቀበል በጣም ዝግጁ ናቸው።
የመማር ማስተማሩን ምርምር፣ ማህበረሰብ አገልግሎትና የዓለም አቀፍ ግንኙነታችን እጅግ ውጤታማ፣ ስኬታማና ዘላቂነት ባለው መልኩ ለመስራት እንዲያስችለን የመጀመሪያው ቁልፍ መሳሪያ ሰላምን ማረጋገጥ ነው። ህዝቡ ዩኒቨርሲቲው የራሱ አድርጎ በማየቱ፣ ውስጣዊ ችግሮቻችን ደግሞ አንድ ሁለት ብለን በመለየታችን፣ በየጊዜው እየገመገመን በመሄዳችን ምክንያት፣ የተማሪዎች አደረጃጀትን በአግባቡ በመጠቀማችን overall ያለው ግንኙነት እጅግ በጣም ዲሞክራሲያዊ በመሆኑ ሰላሙን አስጠብቀን እየሄድን ያለ ነው።
ዩኒቨርሲቲያችን እንደነ ኦክስፎርድ፣ እንደነ ሃርቫርድ፣ እንደ ሌሎችም በጣም ስመ ገናና እንደሆኑ ዩኒቨርሲቲዎች የማይደርስበት ምክንያት የለም። አብሮ መስራት፣ መተጋገዝ፣ አንድ ላይ ማቀድ፣ አንድ ላይ ውጥንን ለማሳካት መረባረቡ ካለ ይቻላል የሚል አንድምታ ነው ያለን እንደ ተቋም።
የወላይታ ሶዶ ዩኒቨርሲቲ ከዓመት ወደ ዓመት አዳዲስ የለውጥ ምዕራፎችን እየተቀዳጀ ጥራቱን የጠበቀ ትምህርት በመስጠት ለሀገሪቱ የሰው ሀብት ልማት መጎልበት የበኩሉን አስተዋጽኦ እየተወጣ ይገኛል። ተማሪዎችን ማስመረቅ ከጀመረበት ከ2001 ዓመተ ምህረት ጀምሮ እስካሁን ባሉት 10 ዓመታት ከ34 ሺህ በላይ ተማሪዎችን በተለያዩ የትምህርት መስኮች አሰልጥኖ አስመርቋል። ተማሪዎቹም በንድፈ ሐሳብና በተግባር የቀሰሙትን እውቀት ጨብጠው ለሀገሪቱ ሁለንተናዊ እድገት የራሳቸውን አሻራ በማኖር ላይ ናቸው።